ታላቁ የኢትዮጵያ ህዳሴ ግድብን ከፕሮጀክቱ ስራ አስኪያጅ ነጥሎ ማሰብ ከባድ ነው። የግድቡን ግንባታ በበላይነት የሚከታተለው የውሃ መስኖና ኤሌክትሪክ ሚኒስቴር የፕሮጀክቱን እንቁ መሪ ማጣቱ ምናልባትም ከማንም በላይ እንዲያዝን አድርጎታል። ምክንያቱ ደግሞ ወቅቱ የግድቡን ግንባታ ለማፋጠን ወሳኝ ስራዎች የተጀመሩበት መሆኑ ነው።
እጅግ ጥልቅ የሆነ ሐዘን በግሌ የተሰማኝ ሲሆን በአጠቃላይም የውሃና መስኖ ኤሌክትሪክ ሚኒስቴርና የኢትዮጵያ ኤሌክትሪክ ኃይል ማኔጅመንት አባላትና ሰራተኞች በከፍተኛ የሀዘን ስሜት ውስጥ ይገኛሉ። ፕሮጀክቱ በፍጥነት እንዳይሄድ ማነቆ የሆኑትን ነገሮች ለይተን አውጥተን ለነሱም መፍትሄ እያገኘን ባለንበት ወቅት ነው እንግዲህ ወንድማችን በህይወት ያጣ ነው።
የግድቡ የሲቪል ግንባታ ስራው በጥሩ ሁኔታ ላይ የሚገኝ ሲሆን የኤሌክትሮሜካኒካል ግንባታው መዘግየቱ ግን እሙን ነው። የመዘግየቱን ችግር ለመፍታትና በዘርፉ የገጠመውን ማነቆ ለመለየት መፍትሄም ለማስቀመጥ ባለፉት ጥቂት ሳምንታት የግድቡ ግንባታ ከሚመለከታቸው ስራ ተቋራጮችና ባለድርሻ አካላት ጋር ጥልቅና ግልጽ ውይይት ተካሂዶ የተለያዩ ውሳኔዎችም ተላልፈው ነበር። ኢንጂነር ስመኘው በቀለም በተለያዩ ጉዳዮች ላይ እየተደረገ ባለው ውይይት ላይ ተሳትፎ ከማድረጋቸውም ባለፈ ከ3 ቀናት በፊት በተላለፉ ውሳኔዎች ላይ ምክክር ለማድረግም አዲስ አበባ መምጣታቸውንና በሚኒስቴሩ ቅጥር ግቢ ከባልደረቦቻቸው ጋር ሲወያዩም እንደነበር ሚኒስትሩ አንስተዋል።
ኢንጂነር ስመኘው ባለፈው ሰኞ ዕለት እዚህ የጋራ ምክክር ስብሰባዎች አሉን። ቅድም በገለጽኩት መሰረት የተለያዩ ባለድርሻ አካላት በግድቡ ዙሪያ በተለይ ስራው አክሰለሬት ወይም የሚፋጠንበትን መንገድ በጋራ እያየን ያለንበት ሁኔታ ነው። ባለፉት ጥቂት ሳምንታት በቅርበት እየተገናኘን በርካታ ያሉትን ጉዳዮች ገምግመን መስመር መስመር እያስያዝን ያለንበትና በተለይም አብዛኛዎቹ የ technical ጉዳዮች ናቸው። እነኚህ የ technical ጉዳዮችን መፍትሄ እየሰጠናቸው የሄድንበት ሁኔታ ነበር ያለው።
ፖሊስ የኢንጂነር ስመኘው በቀለን የአሟሟታቸውን ሁኔታ ለማጣራት የጀመረው ምርመራ በፍጥነት እንዲጠናቀቅም ሚኒስቴር መስሪያ ቤቱ ተገቢውን እገዛ እንደሚያደርግ ዶክተር ኢንጂነር ስለሺ አስታውቋል። በአሁኑ ወቅት የግድብ ግንባታውን ለማፋጠን የተቻለው ጥረት እንደሚደረግ ያነሱት ሚኒስትሩ የኤሌክትሮ ሜካኒካል ግንባታውን ለማፋጠንና የተርባይኖቹን ተከላ ለማፋጠን የሚረዳ ውሳኔ መተላለፉንም ሚኒስትሩ አስታውሰዋል።
የሚያጋጥሙ የቴክኒክ ጉዳዮች አሉ። እነኛ እየተፈቱ ያለበት ሁኔታና በተለይ ይህን ስራ በሰፊ ልምድ ባላቸው ሙያተኞችና በተለይ ተርባይኖቹን ባመረቱት አምራቾች እንዲተከሉ የማድረግ ውሳኔዎችን አድርገን እነኚህ መስመር እየያዙ የመጡበት ሁኔታ ነው ያለው። እንደምታውቁት ግድቡ ከተጀመረ 7 ዓመት እየሆነው ነው እና እነኚህ የስራ ሂደቶችን ሙሉ በሙሉ ለማጠናቀቅ እንደተባለውም 10 ዓመትም ድረስ ከዛም በላይ ሊወስድ ይችላል።
የግድቡ ግንባታ የፈጀውን ዓመት ቢፈጅም ግንባታውን በተቻለ ፍጥነት በማጠናቀቅ ኢንጂነር ስመኘው በቀለ እንዲታወሱ ለማድረግ እንደሚሰራም ዶክተር ኢንጂነር ስለሺ በቀለ አረጋግጠዋል።
ታላቁ የኢትዮጵያ ህዳሴ ግድብ የግድቡ ግንባታ በዚህ በተፈጠረው ድንገተኛ አደጋ የፕሮጀክት ማኔጀሩ በህይወት ቢለየንም ስራው በተጠናከረ ሁኔታ ይቀጥላል። የወንድማችንና እንቁ የሆነው ኢትዮጵያዊ ኢንጂነር ስመኘው በቀለ መልካም ስራም ከዳር እንዲደርስ ሁላችንም እንሰራለን።